ያለንበትን አለይ መወዳደር መወዳጀት በእውቀት ነው። እውቀት ደግሞ የሚገኘው ከትምህርት ነው። የስልጤ ልማት ማህበር ከስልጤ ዞን አስተዳደር በዞን ውስጥ በማህበራዊ ኢኮኖሚያዊ ዘርፎች ላይ እያከናወነ ካሉ ተግባራት በተጨማሪ በትምህርት ዘርፍ ልዩ ትኩረት በመስጠት ማህበረሰቡን በማስተባበር በተደራሽነት በጥራት ልዩ ልዩ ስራዎች እየተሰራ እንደሆነ ይታወቃል። በተለይ በ2007 ጥራትን ውድድር መሰረት በማድረግ በሂደቱም የሚገኙ ተሞክሮችን በዞኑ ለሚገኙ ትምህርት ቤቶች ለማስፋት በሚል የተመሰረተው የሀይረንዚ ልዩ ሁለተኛ ደረጃ ትምህርት ቤት ከዞን ውስጥ ካሉ አንደኛ ደረጃ ትምህርት ቤቶች በአንጻራዊነት የተሻለ ውጤት ላላቸው ተማሪዎችና ከዞን ውጭ የልማት ማህበሩ ልጆች ተወዳድሮ የተሻለ ውጤት በማምጣት እንዲማሩ በማስተማር ላይ የሚገኝ ትምህርት ቤት ነው። ይህንም ተሞክሮ በተለይ ከፈተና ጋር ከሌሎችም ጋር በዞኑ ካሉ ትምህርት ቤቶች ላይ በቅርበት ተሞክሮ እያሰፋ የሚገኝ ትምህርት ቤት እንደሆነና መሰረት የጣለ ትምህርት ቤት ነው። በዚህ ትምህርት ቤት እያተመዘገበ ካለው ተከታታይ ውጤት ከተወዳዳሪነት አልፎ በሀገር አቀፍ ደረጃ ስመ ገናና ትምህርት ቤት መሆን ችሏል። በዚህ አጋጣሚ ይህ ትምህርት ቤት ከሀሳብ ጀምሮ ከምስረታ ጀምሮ አብቦ እስከ ዛሬዋ ድረስ ፍሬ እንዲያበራ ላበቁን አካላት ከልብ በመነጨ ምስጋና እንድታቀርቡልን እንጠይቃለን። እውነት ለመናገር ቅድም ድዋም ሲያደርጉ የነበሩ አባቶቻችንም እንደዚሁም ሌሎችም ትላንት ከማታ ጀምሮ እስከ 5 ሰዓት አዲስ አበባ ላይ የተለያዩ ፕሮግራሞች ላይ ስብሰባ የነበሩበት ሂደት ነው የነበረው። ነገር ግን የሀይረንዚ ሁለተኛ ደረጃ ትምህርት ቤት ተማሪዎችን ለመሸኘትና ለማትጋት እኛ አይደክመንም በሚል ወኔ ስልጤን ማህበር የስልጤን ማህበረሰብ ከፍ ላለ ደረጃ ለማድረስ ሁሉም አደራ ጥሎባቸው የተለያዩ ስራዎች እየተሰራ እንደሆነ ይታወቃል። ስለዚህ የስልጤ ልማት ማህበር ከምስረታ ማግስት ጀምሮ እንደዚህ አይነት እንቁ የሆነ ታጋይ ለራሱ አልፎ ለሌላው ማህበረሰብ መትረፍ በሚችልበት ደረጃ ላይ ትግል የነበሩ የህብረተሰብ ክፍሎች እንዲሁም ሌሎች በአመራር ሂደትም ላይ ከጅምር ጀምሮ እየመሩ የነበሩ አካላት የሀገር መከታ የሆኑ ፕሮጀክቶችን ያሳካ ልማት ማህበር ነው። የእነዚህ ፕሮጀክቶች ስኬት ምስጢር አንድነት፣ ትብብር፣ መከባበር፣ መደጋገፍና የይቻላል መንፈስና ወኔ ስለሆነ በቀጣይነት ይህን ህብረት ትብብር ወደ ላቀ ለመቀየር የዚህ ትውልድ አንዱ ኃላፊነት ይሆናል ማለት ነው። እዚህ ያላችሁ ተማሪዎች፣ በቀጣይ ወደ ዩኒቨርሲቲ የምትገቡ ተማሪዎች፣ ይሄ ማህበረሰብ እናንተን ለማነጽ ሳይማር የተሻለ ደረጃ ላይ እንዲደርሱ ለማድረግ ከፍተኛ ጥረትና ኃላፊነት ጥሎባችሁ የምትገኙ ናቸው። ያዛኔ ሀይረንዚ ሲመሰረት፣ ልማት ማህበሩ ሲመሰረት አሁን ባለንበት ደረጃ ሆነን አይደለም ምስረታ ሲደረግ የነበረው። የዛኔ ምስረታውንም ሀሳቡንም ሲያደራጁ የነበሩ አካላትና መስዋዕትነት የተከፈሉበት ያውቃሉ። ዛሬ ላይ ግን እንደዚህ በተመቻቸ ላይ ሆነን የተሻለ ስልጤንና የተሻለ ሀገር ለመገንባት በሚደረገው ጉዞ የራሳችሁን አሻራ በማሳረፍ በትምህርት በመጠንከር ሌሎችም እንዲጠነክሩ በማበርታት የበኩላችሁን እንድትወጡ እያልኩኝ የስልጤ ልማት ማህበር አሁን ባለው ሁኔታ ላይ የተጀመሩ እንቅስቃሴዎችን በተለይ ስሙን የመገንባት ወደ ገናናነት ለመመለስ የተሻለ የስልጤን ስም መገንባት እንደሆነ አውቃችሁ በተለያዩ ዩኒቨርሲቲዎች የምትሄዱ ተማሪዎች እናንተ በሄዳችሁበት ስልማ የኔ ነው፣ የአንቺ ነው፣ የኛ ነው፣ የሁላችንም በሚል አስተሳሰብ ትምህርታችሁን ስትከታተሉ ጎን ለጎን የማህበረሰባችሁን ቁልፍ ችግሮች የምትፈቱበትንም ጎን ለጎን እንድታስኬዱ እያልኩኝ እንደ ትላንቱ ጥሩ ስነ ምግባርና ጥሩ ውጤት መለያችሁ እንዲሆን።